እውነት ይመጣል ይሄዳል እንደተባለው ሄጄ ከሆነ፣ እውነት እሷን አስከፍቻት ከሆነ የዘራሁትን ልጨደው ነው ምላችሁ። እንግዲህ በማምነው እምነትም እንደዛ ነው። መጽሐፍ ቅዱስ የሚናገረውን ነው ያልኩት።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም ሰላም እንደሆናችሁልኝ አምናለሁ። አሁንም በያላችሁበት እግዚአብሔር አምላክ ይጠብቅልኝ ቤተሰብዬ። እኔም ደግሞ አሁን ተመልሼ መጥቼላችኋለሁ እና ሁላችንም እንዳልኩ ወጥቶ እስኪናገር ድረስ እየጠበቅን ነበረ እና እንዳልክ ይኸው ወጥቶ ያለውን ነገር እንግዲህ ተናግሯል። ቤተሰብዬ ይሄንን ነገር እንግዲህ የሄሉንም እንዳልክንም እውነተኛው ማን ነው፣ ሐሰተኛው ማን ነው? መድኃኒዓለም ይወቀው አደል ቤተሰብ። አሁን እንደዚህ ብሎ መናገር አይቻልም። እንደዚህ ነው ብዬ መናገር እኔ በበኩሌ አልችልም። የሌላውን አላቅም፣ ግን በቃ የእሷንም የእሱንም እውነት እግዚአብሔር ያውጣው። በቃ እግዚአብሔር ያውጣው። ማን ትክክለኛ ማን ሐሰተኛ እንደሆነ እስካሁን የተረዳነው ነገር የለም እና እሱ እንዳለው እንግዲህ በሰላም እንደተለያዩ ነው። የተለያዩትም ደግሞ አብረው ቪዲዮ ላለመስራት ሳይሆን እንዲሁ እሱ የሚሄድበት ቦታ ስላለ ነው ተመሰጋግነው እንደዛ ነው የተረዳሁት። እኔ ግን አሁን ጥያቄ የሆነብኝ ማለት ነው ቤተሰብዬ፣ ጥያቄ የሆነብኝ አርባ ምንጭ ድረስ ሄዶ ጉልበት ስሞ የቤተሰቦቿን እግር ላይ ወድቆ ሁሉ እሷ በጣም ጨዋ ደግሞ ጨዋ ናት። ምንም እሱ ራሱ የእሷን እንደው መልካምነት ነው እስካሁን ሲናገርም የነበረው። እሷም ወታ ደግሞ ቤተሰብዬ ስለ እሱ ምንም አይነት ሀታ እንኳን እኔ ራሴ የሰማሁት ወረኛ ስለሆንኩኝ ማለት ነው የምር የሰማሁት ከሰው ነው። ልጅ አለው ሲባል እንዲህ ሚዲያ ላይ ሰምቼ አይቼ ነው ወጥቼ የተናገርኩትኝ እንጂ ከሄለን ተለያይተናል ነው እንጂ ሌላ ነገር ሄለን አልተናገረችም። ስለሱ መልካምነት ነው የተናገረችው ሄለን እና ስለተለያዩ ነው የተለያዩትን የተናገረችው እንጂ ሌላ ነገር እኔ ከሄለንም አልሰማሁም። አሁንም እሱም ማለት ነው እሱም አሁን እሷን በቃ መልካምነቷን እና ያው ጓደኝነታቸው ዘለቄታ እንዳለው ተነጋግረው ተመካክረው ነው እንግዲህ የተሰነባበቱት። አሁን ይሄ ነው ይሄንን ነው ያለው። ግን ደግሞ እኔ ጥያቄ የሆነብኝ ማለት ነው አርባ ምንጭ ድረስ ሄዶ እግሯ ላይ ወድቆ እግራቸው ላይ ወድቆ ቤተሰብ ላይ ልጃገረድ እንደሆነች አውቆ እንደሚያገባት አሳምኗቸው ቤተሰቦቿን ይዟት መጥቷል የተባለው ነገርስ ይሄ እንግዲህ እኔ አላቅም። ረስቶት ይሆን ወይ የዘለለው? ለምን ይሄንን ርዕስ አላነሳውም? እንደገና ደግሞ ማለት ነው ቤተሰብዬ፣ እንደገና ደግሞ ያስ prank ሲያደርጉን የነበረው ሄሉም እያለቀሰች እሱም አይዞሽ ምናምን እያለ እያባበለ prank ሳይሆን እኛ real መስሎን ያየነው ነገር ቀለበት አረግልሻለሁ፣ ሽማግሌ ልልክልሽ ነው ምናምን ነገር ሲላት የነበረውስ ይሄ በእነሱ በኩል prank ነበረ ወይ? እኛን ነው ወይ እንትን ያሉት? እውነት እኛን ነው ወይ ያጃጃሉት? እኛን ነው ወይ በቃ የሆነ እውነት አድርገን እንድንቀበለው ያደረጉን እንጂ በእነሱ በኩል ተነጋግረው prank አድርገውን ነው ወይ እኛ real አድርገን የወሰድነው? ይሄንን ሁለቱንም እንደው የእውነት እኔ ግራ የገባኝ ነገር ስለሆነ ነው ማለት ነው ቤተሰብ። እና እንግዲህ እውነቱን ነው። አሁን ሰው የዘራውን ያንኑ ነው የሚያጭደው። ቤተሰብ መልካም ነገር ስናደርግ ማለት ነው ዞሮ ክፍያው ለኛ ነው። የእውነት አሁን ደርሶ ባናየው ማለት ነው አሁን ሆነልን ባናየው እግዚአብሔር አምላክ መልካምን ነገር በሰውም ይከፍለናል፣ በልጆቻችን ይከፍለናል። ስናረጅ ደግሞ በልጅ ልጆቻችን ይከፍለናል። ያ ያደረግነው የበፊቱ መልካምነታችን እግዚአብሔር ዘንድ ተቀምጧል እና አሁንም ቢሆን እንዳልክ ያለው እውነቱን ነው። ሰው የዘራውን ያንኑ ያጭዳል። ይሄ ትክክለኛ ነው፣ ትክክለኛ ነው። እና ቤተሰብዬ እኔ የእውነት የእውነት ግራ ግብት ያለኝ ነገር ማለት ነው እንግዲህ ማን ነው የሚታመነው? ማንን እንመን? አሁን ደግሞ ይሄንን ወጥቼ ስናገር ደግሞ ወግነሽ ነው እንዳትሉኝ እና የሰማነውን ሁላችንም ሰምተናል። እንግዲህ አይደል እንዴ?
ሁላችንም ሰምተናል። እንግዲህ በቃ ትክክለኛውን ነገር በቃ እግዚአብሔር ይወቀው፣ የእሷንም የእሱንም እግዚአብሔር ይወቀው ብለን ማለፍ ነው አደል ቤተሰብ። በተረፈ ግን ሌላ ቃል እንደው ክፉ ነገር መናገርም አንፈልግም፣ አንችልም። ምክንያቱም ከዚህ ቀደም ሁሉ ነገር እውነት መስሎን በጣም በተለይ እኔ ማለት ነው በተለይ እኔ ወጥቼ በጣም ነበር ስናገር ወላ ሰድቤዋለሁ ሁሉ ጌታን። ምክንያቱም እኔ ተሳዳቢ ሰው ሆኜ አይደለም፣ ግን ሰው ሲናደድና ስሜታዊ ሲሆን የሚናገረውን ነገር አያውቅም። የእውነቴን ነው። እና እንደዛ ሽማግሌ ልክልሻለሁኝ፣ አገባሻለሁ፣ ቀለበት አረግልሻለሁ ሲላት የነበረው ከሄለን ጋር ተመካክረው እኛም prank እያደረጉን ነው ወይ? በእነሱ ቦታ እውነት አይደለም፣ በእኛ ቦታ ደግሞ እውነት አድርገን ተቀብለነዋል። እና ያ ደግሞ እኛን ጎድቶናል፣ እውነት ከሆነ ማለት ነው። ስለ እውነት ከሆነ ምክንያቱም የእውነት መስሎን አምነን ነበረኛ አምነንም ነው በጣም ብዙ ነገር ስንናገረው የነበረው። አምነውም ነው ደግሞ እህቶች አሁን እሱ ያላቸውም የሆኑ ሌላዎቹ እየደወሉ እሱንም ሲጠይቁ የነበሩ በቃ ምን ብዬ ልንገራችሁ፣ ብዙ ነገር ስንለፈልፍ ስንናገር የነበረው እነሱ ተነጋግረው prank እያደረጋት እኛ ጋር ሲያመጡት ወይ ደግሞ እኛ እውነት መስሎን ተቀብለነው እንደው ከሆነ የእውነት እኔ በጣም በራሴ በተለይ በጣም ነው ማዝነው። እውነት እውነቴን ነው፣ በጣም ነው ማዝነው። እና የእውነት የእውነት እውነት ለመናገር አሁንም ቢሆን እሱ የሚታወቀው በፊት በፊት ፍቅረኛሞች ላይ እንደሚሰራ ባልና ሚስቶች ላይ ሲሰራ ምናምን ነገር ነው። እኔ እንደውም በይበልጥ እሱን ያወቅኩትኝ እዮሃ ሚዲያ ላይ ቀርቦ ነው ያወቅኩትኝ እና አሁን ከሄሉ ጋር ሲመጣ ነው ያወቅኩትኝ። እና ያ ሁሉ ነገር prank ነበረ ወይ ቤተሰብዬ? እኔ አሁንም ምንም ያልገባኝ ነገር ስለሌላው ስለ ቀሪ ህይወቱ እኔ አያገባኝም። ስለ ሄለንም ለሁሉም እግዚአብሔር አለ ቤተሰብዬ፣ ለሁሉም እግዚአብሔር አለ፣ ለሁሉም እግዚአብሔር አለ፣ ለሁሉም እግዚአብሔር ያውቃል ሲባል ደግሞ አንዳንድ ሰው ደስ የማይለው ነገር ደስ የማይለው አለ። ስለ ሁኔታዬ እግዚአብሔር ያውቃል። ስለ አንድ ሰው ሁኔታ እግዚአብሔር ያውቃል እኮ የእውነት እውነቴን ነው። አሁን አንዳንድ ሰው እግዚአብሔር ካላለው አይገናኙም፣ አንዳንድ ሰው እግዚአብሔር ካለው ይገናኛሉ ብለን ስንል እንኳን የማይዋጥላቸው ሰዎች አሉ። ሁሉ ነገር እግዚአብሔር ሲል አይደል እንዴ? እግዚአብሔር ሲፈቅድ አይደል እንዴ? እኔ ለዚህ ደቂቃ ደርሼ ከእናንተ ጋር እንደዚህ ቆሜ የማወራው እግዚአብሔር ስለፈቀደልኝ አይደል እንዴ? አይደል ቤተሰብ? እና ሁሉን ነገር እግዚአብሔር በፈቀደው ነው የሚሆነው። ሁሉ ነገር እግዚአብሔር ባለው ነው የሚሆነው። እነሱ ሁለቱ ደግሞ እንደው እኛ ፊት ፍቅረኛሞች ነገር መስለው እንደሚዋደዱ ነገር መስለው ይምጡ እንጂ አሁን እንደተናገረው በውስጥ እህትና ወንድም እንደሆነን ተነጋግረናል ነው ያለው። እንግዲህ እኛ ምንም አናቅም። የእውነት እውነቴን ነው ቤተሰብ። አሁንም ቢሆን እውነቱን ቸሩ መድኃኔዓለም ይወቀው። ስለ እንዳልክም ቢሆን ስለ ሄለንም ቢሆን ቸሩ መድኃኔዓለም ይወቀው። እሷም ሴት ናት፣ ስትከፋ አንወድም። እሱም ደግሞ ወንድ ነው ተብሎ ማለት ነው። የእውነት የእውነት ያለ ቦታው ቦታ ሰጥተን አናስቀምጠው። አሁን ሰው የዘራውን ያንኑ ያጭዳል ያለው ትክክል ነው። ምክንያቱም እኛም በለፈለፍንበት እውነት መስሎን ሐሰቱን ነገር ወተን እየተናገርን ይችን የአፋችንን ፍሬ እኛም እንዳንበላ የእውነት እውነቴን ነው። አንዳንዴ እውነት የሆነውን ነገር ይዘን ወተን ብንናገር ለእኛም ለራሳችን መልካም ነው። የአንድ ሰውን ሰምተን አንድ ሰው ላይ ባንፈርድ፣ የአንድ ሰውን አይተን አንድ ሰው ላይ አንድ ሰው ባንኮንን በጣም መልካም ነው ለእኛ ለራሳችን ማለት ነው ቤተሰብ። እና እውነቱን ነው፣ ሰው የዘራውን ያንኑ ነው የሚያጭደው። እና እግዚአብሔር የእውነት የእሱንም የእሷንም ሀቅ ያውጣላቸው። ታርቀው ግን በወንድምነት በእህትነት ቢሆኑ ደስ ይለኛል። ደግሞ የማይቀር ነገር ነው። ምክንያቱም አሁን እኛ እንደዚህ በቪዲዮ ወጥቼ ግማሹን በ comment ምናምን የሆነ ነገር ልንል እንችላለን፣ ልንጽፍ እንችላለን። ግን ሁለቱ እሱ እንዳለው በውስጥ እንደሚነጋገሩት ሊነጋገሩ እና ታርቀው ደግሞ እኛ ሳናቅ ሰላም እንደሆኑ ሊያሳውቁን ይችላሉ ቤተሰብዬ። አሁን እኛ የአንድ ሰው ነገር ሰምተን አንድ ሰውን በጣም ጨፈጨፈን እና ይሄ ጥሩ አይደለም። አሁንም ካጠፋው ደግሞ አጥፍተሻል ማለት የአባት ነው፣ እህታዊ ምክር፣ ወንድማዊ ምክር እንጂ ስድብ ጥሩ አይደለም። አትሳደቡ፣ ስድብ አትጻፉ። የእውነት እውነቴ ነው። ስድብ አመፃን ያስነሳል ይላል መጽሐፍ ቅዱስ፣ ነፍስ ያስጠፋል፣ ያጣፋል። ስለዚህ ስድብ ጥሩ አይደለም፣ አትሳደቡ።
እንዳልክ እውነቱን ነው። ሰው የዘራውን ያንኑ ያጭዳል። የእንዳልክንም የሄሉንም እግዚአብሔር ይፍታው፣ እግዚአብሔር ይወቀው። ዛሬ ወጥቶ ስለተናገረ እኔ በበኩሌ ደስ ብሎኛል። ቤተሰብዬ እውነቴን ነው።